እሺ፣ እንትን የሚል መዝሙር ትችላላችሁ? ቃናናቤ ቀባጢሬ ሶናባኤ
Ike motalai birenni bo'e data magano se yafane laiya sae ta kote duke macharari yasae dafeemmo fuke hada keeshe keeshe ye barru fulanno Maganu ambo yinanna barro daano hada keeshe
ዘማሪ መሆን የምትፈልገው እንደማን?
በቃ እግዚአብሔር የፈቀደኝ መሆን እፈልጋለሁ። በሱ ጌታ ያለኝን ነገር ማንም ተስፋ አልቆርጥም። ግን እሱ ካለኝ እኔ መሆን ሰባክ መሆን ነው ፈልገው።
እሱ እግዚአብሔር ካለ ምን መሆን ነው የምትፈልገው?
ሰባክ።
ሰባኪ። አጨብጭቡለታ። ነብይ መሆን ነው የምትፈልገው?
አዎ።
ለምን ይሄን መሆን ፈለክ?
እግዚአብሔርን መጸለጥ ነው የምፈልገው። እግዚአብሔርን ካላከበረን እንዲህ ይላል፣ የኔ ክብር ወልዷል ይላል። ለምን በቆጣ ተነሳን? ለእኛ ራሱ ክብር መስጠት ይተወን።
ሰምታችኋል የሚለው እኛ ክብር መስጠት ትተናል፣ አመፀኛ ሆነናል በቁጣ። ስለዚህ ምን መሆን ያለብን?
እግዚአብሔርን ሁሉ ቀን እሱን መርሳት የለብንም። እግዚአብሔርን ማመሰገን፣ ምግብ ራሱ ስንበላ ከበላሽ በኋላ አሁን አግኝቻለሁ አባቴ ስለሰጣኝ አመሰግናለሁ ብለን መጸለይ አለብን።
ሰምታችኋል ያለውን ማመስገን አለብን። በሁሉም ነገር እግዚአብሔር መልካም ነው። አሁን ለምሳሌ እናንተ ጎዳና ላይ ናችሁ አይደል? አንዳንዴ ትበላላችሁ አይደል? አንዳንዴ ደግሞ ሁኔታው ነው ይወስናችኋል። ግን ከእናንተ በላይ ደግሞ መብላት እየፈለጉ ማይበሉ ሆስፒታል ውስጥ የተኙ አሉ አይደል? አይደል? ማይራመዱ አሉ፣ ማይበሉ አሉ፣ ማይጠጡ። እናንተ ግን ጤናማ ናችሁ አይደል? ስለዚህ አፍንጫችሁን ትንፋሽ ሳቡበት እንጂ ጭሳ ጭስ ነገር አትውሰዱበት። እሺ፣ እግዚአብሔር ያከበሩትን ምን ያደርጋል? ያከብራል። ጌታ ይባርካችሁ። በጣም ወዳችኋለሁ። እሱ እንደቆመ ማስተላለፍ የምፈልገው መልእክት አለ። ይህን ፕሮግራም ለሚከታተሉ ሁሉ አመት በዓልን ጠብቀን ብቻ ሳይሆን እኛ እግዚአብሔር ቢረዳ ቤተ ክርስቲያናችን ብዙ እቅድ አላት። ጎዳና ልጆች ጋር መስራት በጣም ብዙ ትልቁ አላማችን እንደውም ይሄ ነው እና በጌታ ፍቅር ነው የምጠይቃችሁ። በቃ በጌታ ፍቅር የምጠይቃችሁ ቤታችን ውስጥ ምግብ ሞልቶ እየተደፋ ሰው አይራበው፣ ሰው አይጥማው፣ አይቸገር ማለት አላውቅም። ለመርዳት የግድ እንደውም በጌታ መሆን ብቻ አይጠበቅብንም። ሰው መሆናችን በራሱ ለወንድማችን ለመርዳት ወንድማችን እህታችንን ለማገዝ በቂ ነው እና ይህን ፕሮግራም የምትከታተሉ ትልቅ ሸክም ትልቅ ሸክም ውስጣችሁ ይግባ። ከምስኪኖች ጋር ቁሙ። እግዚአብሔር ለድሆች ለምስኪኖች ለሚቆም ሰው እግዚአብሔር በእውነት መልካም ነው። ስለዚህ በጌታ ፍቅር እጠይቃችኋለሁ። ማንም ሰው ይሄንን አይቶ ዝም አይበል። እነዚህ ልጆች ማደግ አለባቸው፣ መማር አለባቸው፣ መልበስ አለባቸው። በቃ at least በቃ የራሳቸው ቋሚ ኑሮ ያስፈልጋቸዋል። ስለዚህ እኛም እንደ አንድ በቃ ጌታ በአምሳሉ እንደፈጠረው ሰው ውስጣችን ይሄ ሸክም እንዲያድር በጌታ ፍቅር እጠይቃለሁ። በድጋሚ መልካም አዲስ ዓመት። ምን ማስተላለፍ ትፈልጋለህ?
እንኳን አብሮ አደረሰን ለዚህ እግዚአብሔር አንድ ላይ ማንም ሳይሞት አንድ ላይ ስላደረገን ለዚህ ብቻ ነው ማስተላለፍ።
አጨብጭቡ። ሃሌሉያ።